قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني.
الذين اصطفى الذين يبلغون رسالات الله ويخشونه ولا يخشون أحدا غيره። ያው ወንድሞቼ እህቶቼ፣ ሙስሊም ወንድሞቼ እንዲሁም ደግሞ ክርስቲያን ወገኖቻችን እንኳን በሰላም አቆያችሁ ወይም ደግሞ እስካሁን ለነበረ ቆይታ እንኳን አላህ በቃችሁ። ያው የዛሬ ርዕስ ምንድነው? ክርስቲያን ወገኖቻችን ለሚጠይቁ ጥያቄ ነው። ጥያቄው ምንድነው ከተባለ ብዙ ጥያቄዎች አሉ፣ ብዙ ቅጥፈቶች አሉ። ኢንሻአላህ ሁሉንም እግር በእግር ነው ዛሬ ባይሆንም ዛሬ ሁለቶቹ ሶስቶቹ እያደረግን ብዙ ነገሮች ኢንሻአላህ ከዚህ በኋላ እንሰራለን ብለን ነይተናል። ዱዓ አድርጉልን ሁላችሁም በዱዓ እንረሳሳለን። ቀጥሎ ወደ point ስንመለስ ጥያቄው ምንድነው? መጀመሪያ ዛሬ ልናወራበት ያሰብነው ረዳአቱል ከቢር ማለትም ትልቅ ሰው ይጠባል እስልምና ላይ የሚል ጥያቄ የተነሳው። ረዳአቱል ከቢር ምንድነው ከተባለ ግልጽ ላድርግላችሁ ሀሳቡን። በእስልምና ውስጥ ረዳአ የሚባል ነገር አለ። ጥቢ ማለትም አንድ ህፃን ልጅ አለ። ህፃን ልጅ okay፣ ህፃን ልጅ አለ። ያ ህፃን ልጅ የአንዲትን ሴት ጡት ቢጠባ ወይም ደግሞ አምስት ጊዜ ቢጠባ ከዛ በኋላ ያው ርቦት በስነ ስርዓት አምስት ጊዜ ከጠባ ከዛ በኋላ ያ ልጅ ለዛ ሴትዮ እንደ ልጇ ነው የሚሆነው። ገባችሁ አይደለ? የእሷ ልጆች የእሱ እህቶች ናቸው። እንዲሁም ደግሞ የእሷ ባል ለእሷ አባቱ ነው የሚሆነው ማለት ነው። ከተረዳችሁኝ ይሄ ነው ረዳአ ማለት። ታዲያ ይሄ ነገር እስከ መቼ ነው የሚሰራው ከተባለ እስከ 2 ዓመት ድረስ ነው። Okay፣ እስከ 2 ዓመት ድረስ ነው የሚሰራው። ኢንሻአላህ ወደ ውይይቱ ስንገባ እናየዋለን። Just የክርስቲያኖችን ጥያቄ የምናነሳው እና እስልምና ውስጥ ግን ይሄ ነገር ትልቅ ሰው ራሱ ጡት ይጠባል። ጡት ጠብቶ እንደ ልጅ ይሆን ወይም ደግሞ እንደ ለሴትየቱ እንደ ልጇ ይሆናል የሚል ነገር ነው የሚነሳው። እንግዲህ እንቀጥል። መጀመሪያ ጥቢ የሚባለው ነገር ወይም ደግሞ በጥቢ ዘመድ መሆን ወይም ደግሞ እንደ እናት የምትሆነው እስከ 2 ዓመት ድረስ ነው ብያችኋለሁ። እና ማስረጃ ከተባለ የአምላካችን ቃል ነው። ምን የሚል ቃል ከተባለ ሱረቱል በቀራ ቁጥር 233 ላይ ምን አለ? ወልዋሊዳት አለ ወላጆች አለ ዩርዲዕነ አውላደሁነ አለ ልጆቻቸውን ያጥቡ አለ ሐውለይኒ ካሚለይን አለ 2 ዓመት ሙሉ አለ 2 ዓመት አለ። ታዲያ ሙሉ ወይም ደግሞ ካሚለይን ሲል ማለት የተፈለገው የሚለው ነገር ስናጣራ ወይም ደግሞ ተፍሲሮች ገብተን ስንመለከት ምን ይላል? አሁን ምሳሌ ኢብኑ ቁተይባ ኢብኑ ቀይም sorry ኢብኑ ቀይም ረሂመሁላሁ ተዓላ በኪታባቸው ዛዱል መዓድ ቅጽ 5 page 579 ላይ ምን ይላሉ? قالوا فجعل تمام الرضاعة حولين የጥቢ መጨረሻ 2 ዓመት አደረገው። 2 ዓመት አደረገ። ከ2 ዓመት በኋላ ጥቢ የሚባል ነገር የለም። ክርስቲያኖች ግን ብሎ ያመጣሉ ትልቅ ሰው በእስልምና ጡት ይጠባል ብለው ያመጣሉ ማለት ነው። ግን አምላካችን ምን አለ? 2 ዓመት አለ። فجعل تمام الرضاعة حولين የጥቢ መጨረሻ 2 ዓመት አደረገው። Okay فدل على أنه ይሄ ነገር አመላከተ። ምን አመላከተ ከተባለ أنه لا حكم لما بعدهما ከሱ በኋላ ያለው ነገር ሁክም እንደሌለው አመላከታል። فلا يتعلق به التحريم በሱ ወይም ከ2 ዓመት በኋላ ያለ ልጅ አንድ ሴትዮ ብታጠባው እንደ ልጇ አይሆንም ማለት ነው። እንደ ልጇ አይሆንም ከ2 ዓመት በኋላ ቢጠባ። ስለዚህ መጨረሻ መቼ ከተባለ 2 ዓመት ነው። እንግዲህ ክርስቲያን ወገኖቻችን ይሄ ነገር ይዙና ይቀጥፉላ ያጭበረብሩና ምን ይላሉ? ከ2 ዓመት በላይ ልጅ ይጠባ ይላሉ። ማስረጃ ግን የላቸውም። Just ቅጥፈት ነው ማለት ነው። አሁንም እንቀጥል። እንግዲህ ቡኻሪ ኢማሙል ቡኻሪ ረሂመሁላሁ ተዓላ በኪታባቸው ምን አሉ? باب من قال لا رضاع بعد الحولين ከ2 ዓመት በኋላ ጥቢ የለም ሰው ላለ ሰው ማስረጃ ብለው ርዕስ አድርገው አስቀምጠውታል። Okay ስለዚህ ከ2 ዓመት በኋላ ጥቢ የሚባል ነገር የለም። በእስልምና አንድ ሰው ወይም አንድ ህፃን ልጅ የአንድ ሴት ጡት ቢጠባ እንደ ልጇ ይሆናል። ናም እስከ መቼ ድረስ ከተባለ እስከ 5 ዓመቱ እስከ 2 ዓመቱ ድረስ ግን አምስት ጊዜ በስነ ስርዓት ጠብቶ መስዋዕት ብታሳድገው ከዛ በኋላ እንደ ልጇ ነው የሚሆነው። Okay ግን ምን መሆን አለበት? ህፃን ልጅ መሆን አለበት። 2 ዓመት መሆን አለበት። ከ2 ዓመት በላይ ከሆነ የለም በተአምር ማለት ነው። ማስረጃ ልጨምርላችሁ። ሰሒሁ ሙስሊም ታያችኋል። ሰሒሁ ሙስሊም ቢሸርህ ነወዊ የኢማሙ ነወዊ ረሂመሁላሁ ተዓላ ሸርህ ነው። ምን እንደሚል እንመልከት። Okay ተመልከቱ እንግዲህ ምን ይላሉ እዚህ ጋር flash ማብራት ይችሉ ጥሩ ነበር። ይታያችኋል ብዬ አስባለሁ። ምን እንደሚል ተመልከቱ። قال سائر العلماء የተቀሩ ዑለማዎች ምን አሉ? من الصحابة ከሰሃቦች والتابعين ከሰሃቦ በኋላ የመጣው ቅጥል ትውልድ ምን አለ? እሺ وعلماء الأمصار የአምሳር ዑለሞች إلى الآن እስካሁን ድረስ ያሉት አለ لا يثبت ይሄ ነገር ወይም ደግሞ ጥቤ የሚባለው ነገር አይረጋገጥም إلا برضاع አምጥተው እንደሌላ ክርስቲያን ወገን ስለ ነውና ወደ ቀጣይ ርዕስ እንለፍ። ምንድነው ክርስቲያን ወገኖቻችን ብለን ስንጠይቃቸው አንድ ሀዲስ ያመጡልናል። ሀዲሱ የት ነው ከተባለ ያው ሀዲሱ ላሳያችሁ፣ ሶሒሁ ሙስሊም ያለ ሀዲስ ይመስለኛል። ምንጩ ረስቼዋለሁ። Just ላስነብባችሁ ምን እንደሚል ተመልከቱ። አይሻ ረዲየላሁ ዐንሃ ምን እንዳለች፣ قالت جاءت سهلة بنت سهيل إلى رسول الله፣ ሰህላ ወደ ነቢያችን መጣች አለ። فقالت يا رسول الله አለች፣ የአላህ መልክተኛ አለች፣ إني أرى في وجه أبي حذيفة الكراهية፣ በአባ ሁዘይፋ በባሌ ፊት መጥፎ ወይም ደግሞ ጥላቻን እንመለከታለሁ። من دخول سالم علي፣ ሳሊም በእኔ ላይ ስለገባ። ሳሊም እንግዲህ እሷ ቤት ነበር የሚኖረው፣ ልጁ ግን አደገ። ባሏ ደግሞ ይሄ ነገር አልተመቸውም። ለምን? ትልቅ ሰው ነው፣ አብሮ ሊሆን አይችልም። فقال أرضعيه፣ ነቢያችን አጥቢው አላት። እንግዲህ ልጁ ትልቅ ነበር ሳሊም ማለት ነው። قال كيف أرضعه، قالت كيف أرضعه፣ እንዴት አጠበዋለሁ? وهو رجل ትልቅ ሰው ሆኖ እንዳለ ሳለ አለች። فتبسم፣ ነቢያችን ፈገግ አሉ። وقال አሉ قد علمت أنه رجل كبير፣ ትልቅ ሰው እንደሆነ አውቄያለሁ በነገሯት ማለት ነው። ይሄን ሀዲስ ያመጡና እያችሁ ነቢያችን እዚህ ጋር እኮ ፈቅደዋል፣ እዚህ ጋር እንደፈቀዱ ያሳያል ይሏል። Okay፣ ግን ይሄ ነገር ምንድን ነው የተፈለገበት የሚለው ነገር ታሪኩን እስቲ እንመልከት። ይሄ ነገር የተፈጠረው መቼ ነው ከተባለ አየተል ሂጃብ በወረደ ሰሞን ነው፣ ወይም ደግሞ በወረደ ጊዜ ነው። አየተል ሂጃብ ማለት ምንድነው? ሴቶች ሂጃብ እንዲለብሱና እክትላጥ የሚባለው ነገር ሲቀር ነው። ያው step by step ሁሉ ነገር የመጣው ማለት ነው። Okay፣ ታዲያ እዚህ ይሄ ነገር ሲመጣ ወይም ደግሞ ሴቶች ሂጃብ እንዲለብሱ ወይም ደግሞ ወንዶችና ሴቶች እንዳይቀላቀሉ የሚለው ነገር ሲመጣ ሳሊም ትልቅ ሰው ነበር። የሚኖረው ደግሞ ማን ቤት ነበረ? አባ ሁዘይፋ ቤት ነበር የሚኖረው። ስለዚህ እንግዲህ ሰውየው ጥገኛ ነው። ሳሊም ጥገኛ ረዲየላሁ ዐንሁ ጥገኛ ነው። ምንም መፍትሄ የለም። ስለዚህ ነቢያችን ነው አጥቢው አላት። እንግዲህ ለማን? ለሰህላ ማለት ነው። ከዛ በኋላ ወተቷን አልባ ሰጠችው። ወተቷን አልባ ሰጠችው። ከዛ ወተቷን ጠጣ አምስት ጊዜ። ከዛ በኋላ እንደ ልጇ ሆነ፣ ማለትም በቃ እሷ ቤት መኖር ቀጠለ ማለት ነው። ይሄ እንግዲህ አወለን ምክንያት አለው፣ ኡዝር አለው። ኡዝሩ ምንድነው ከተባለ ልጁ የዛን ጊዜ ሌላ መኖሪያ የለውም። ሲቀጥል ደግሞ ገና ህግጋቱ እንደመጣ ነው። ይሄ ታሪክ ግን ነቢያችን የፈቀዱት ለማን ብቻ ነው ከተባለ ለሳሊም ብቻ ነው። ማስረጃ ላምጣላችሁ፣ ለሳሊም ብቻ እንደሆነ ከሳሊም ውጭ ይሄ ነገር እንደማይመለከተው ማስረጃ ልጨምርላችሁ ላምጣላችሁ። Okay፣ ተመልከቱ። ኢማሙ ሸውካኒ ይታያቸዋል። ኢማሙ ሸውካኒ በኪታባቸው ነይሉል አውጣር ሊሸውካኒ ቅጽ 7 page 112 ላይ ምን አሉ? ተመልከቱ። وذهب الجمهور ብዙዎች ሄዱ إلى أن حكم الرضاع إنما يثبت في الصغير፣ ይሄ ነገር በህፃን ልጅ ነው የሚረጋገጥ፣ ጥቢ የሚባለው ነገር በህፃን ልጅ ነው ያለው። وأجابوا عن قصة سالم بأنها خاصة፣ የሳሊም الرضاع إنما يثبت في الصغير፣ ይሄ ነገር በህፃን ልጅ ነው የሚረጋገጥ፣ ጥቢ የሚባለው ነገር በህፃን ልጅ ነው ያለው። وأجابوا عن قصة سالم بأنها خاصة፣ ከዛ በኋላ እንደ ልጇ ሆነ ወይም ደግሞ እሷ ጋር መኖር ቀጠለ። ለምን ሌላ ቤት መኖር አይችልም? ጥገኛ ነው ሰውየው። አሁን አንድ ማስረጃ ነው፣ የኔ ማስረጃ አይደለም። ያው ተመልከቱ፣ ሲንገር አይደለም። ኢማሙ ሸውካኒ ረሂመሁላሁ ተዓላ ነይሉል አውጣር ቅጽ 7 page ቅጽ 7 ይመስለኛል። ቅጽ 7 page 112 ላይ ያስቀመጡት ሀሳብ ልቀጥላችሁ። ኢማሙ ሻፊዒ ምናው ደግሞ وإذا كان لسالم خاصة፣ ይሄ ነገር የተፈቀደ ወይም ደግሞ ወተትሽን አልበሽ ያሉት ለሳሊም ብቻ ከሆነ فالخاص لا يكون مخرجا في حكم العام፣ ለሁሉም እንደ ትእዛዝ ሊሆን አይችልም ማለት ነው። ለእኛ ሊፈቀድልን አይችልም። ለምን? የዛ ጊዜ የተፈቀደ ለሳሊም ብቻ ስለሆነ ማለት ነው። እንግዲህ ይሄም ኢማሙ ሸውካኒ በኪታባቸው አላም ሊሻፊ ቅጽ 5 page 28 ላይ አስቀምጠውታል ማለት ነው። ስለዚህ ጋር እንደምንመለከተው ይሄ ነገር ለሳሊም ብቻ የተፈቀደው ሲጀምር ለነቢያችን ምንድን ነው ወተትሽን አልበሽ ስጪው ነው ስጪው ነው ያሏት። ለዚህ ደግሞ ማስረጃ ላምጣላችሁ። ለምን ጠባ ጡቷን እያሉ ነቢያችን ጡት እንዲያጠቡ ፈቀዱ እያሉ ይቀልዳሉና ወተትሽን አልበሽ ስጪ እንደሆነ ደግሞ ልስጣችሁ ማስረጃ። Okay፣ አንዴ አንዴ sorry ታላችሁ ማስረጃዎችን የዘለልኩ ነውና ከላይ ጀምረን ብናነበው ይሻላል። እሺ፣ ያው ተመልከት። አሁን እንግዲህ ኢብኑ ቁተይባ ረሂመሁላሁ ተዓላ በኪታባቸው ምን አሉ? ولم يرد ضعي ثديك في فيه፣ ነቢያችን ይሄ ነገር ሲናገሩ ወይም ደግሞ ወተትሽን አልበሽ ስጪ ወአጥቢው ሲሏት የተፈለገበት ولم يرد ضعي ثديك في فيه ጡትሽን ስጪው ማለት አይደለም። كما يفعل بالأطفال ለህፃን ልጆች እንደሚደረጉ አይደለም የተፈለገበት። ولكن ነገር ግን أراد ነቢያችን ፈለጉ احلبي له من لبنك شيئا ወተትሽን አልቢለት ثم ادفعي إليه ليشرب ስጪው ይጠጣው አሉት። لم يجوز غير هذا ውጭ ደግሞ ለሱ አይፈቀድለትም። ليس يجوز له غير هذا፣ ከዚህ ውጭ አይፈቀድለትም። ስለዚህ ክርስቲያኖች ጡት እንዲጠባ ፈቀዱ ነቢያችን ብለው የሚያመጡት ነገር ውሸት ነው ማለት ነው። لأنه ለምን ሲባል لا يحل لسالم أن ينظر إلى ثديها፣ ሳሊም ወደ ጡት መመልከት አይፈቀድም። إلا أن يقع الرضاع فكيف يبيح له፣ ይሄ ነገር ብሎ ይፈቅዱለታል ብለው ያስቀምጣል ማለት ነው። ስለዚህ ባጭሩ ታሪኩን ግልጽ ላድርግላችሁና ያው ማስረጃ ማብዛት ብዙ አሉ፣ ግን ሶስት ከጠቀስኩላችሁ ይበቃል። ጨምር ከተባለ ደግሞ እንጨምራለን ማለት ነው። ስለዚህ ባጭሩ እስልምና ውስጥ ጥቤ የሚባል ነገር አለ። نعم፣ ግን ይሄ ነገር የሚሰራው እስከ መቼው ከተባለ እስከ 2 ዓመት ድረስ። እስከ 2 ዓመት ድረስ ምን ማለት ነው ከተባለ አንድ ህፃን ልጅ አለ። ያ ህፃን ልጅ አንዲት ሴትዮ ወይም ደግሞ ጎረቤቱ ብታጠባ ጡት ወይም ደግሞ ህፃን ሆኖ ብታጠባው ከዛ በኋላ አምስት ጊዜ ካጠባችው ከዛ በኋላ ያ ልጅ እንደ ልጇ ነው የሚሆነው። ያ ልጅ እንደ ልጇ ነው የሚሆነው። ለማን? ለዛ ሴትዮ። ይሄ ነገር የሚሰራው እስከ መቼው ከተባለ እስከ 2 ዓመት ድረስ ነው። አምላካችን ቃል ሱረቱል በቀራ ቁጥር 233 ሰጥቻቸው፣ እንዲሁም ደግሞ ሌሎች ማስረጃዎች ጨምሬላችሁ ከሀዲስም ማለት ነው። ግን ልጨምርላችሁ፣ ከሀዲስ ልጨምርላችሁና ከዛ ሐሳቡን እንዘጋዋለን ማለት ነው። ተመልከቱ እንግዲህ አብዱላህ ረዲየላሁ ዐንሁ ምን አለ? لا رضاع إلا ما كان في حولين፣ ጥቢ የሚባል ነገር የለም ከ2 ዓመት በታች በሆነ እንጂ ብሎ ያስቀምጣል። Okay፣ ይሄ የትም ታዩ ከተማ ሙስነፍ አብዱረዛቅ ሐዲስ ቁጥር 17216 ላይ ማለት ልቀጥልላችሁ። አሁን ኢማሙ አሊ ረሂመሁላሁ ተዓላ ምን አለ? ኢማሙ አሊ ረዲየላሁ ዐንሁ የሙስሊሞች ኸሊፋ የነበረው ምን አለ? لا يحرم من الرضاع إلا ما كان في حولين፣ ከ2 ዓመት በታች የሆነ እንጂ ከዛ በኋላ አይፈቀድም ብሎ ተናገረ። ማን የተናገረው? አሊ ረዲየላሁ ዐንሁ የነቢያችን ያጎት ልጅ የነበረው። እንዲሁም ደግሞ ኢብኑ አባስ ረዲየላሁ ዐንሁ፣ እንዲሁም ዑመር፣ እንዲሁም ደግሞ ሐሰን ረዲየላሁ ዐንሁ፣ እንዲሁም ኡሙ ሰለማ፣ አባ ሁረይራ፣ ሌሎች ሰሃቦች ተናግሯል ይሄን ነገር፣ ብዙ ሰሃቦች ማለት ነው፣ ከ2 ዓመት በታች እንደሌለ ማለት ነው። ስለዚህ ማስረጃ ብዙ አለ። ሙስነፍ አብዱረዛቅ ጠቅሼላችኋለሁ። ይሄ ነገር ግልጽ ከሆነ ወደ ቀጣይ እንለፍና የሳሊም ታሪክ ለሳሊም ብቻ እንደተፈቀደ ወይም ደግሞ ይሄ ነገር የተፈቀደው ለሳሊም ብቻ ነው እንጂ ሌሎችን አካል አይመለከትም። ሌሎችን አካል አይመለከትም። ለምን? የዛን ጊዜ ችግር ተፈጥሯል። ችግሩ ምንድነው ከተባለ ደግሞ ሳሊም ጥገኛ ሆኖ ደግሞ ያው ከቤት ሊወጣ ነው። ስለዚህ ነቢያችን ወተትና ቤት ይጨዋል። ከዛ ወተቷን ጠጣ። ከዛ በኋላ normal ቀጠለ መኖር ጀመረ ማለት ነው። ይሄ እንግዲህ ለምን የዛን ጊዜ የችግር ጊዜ ነበረ። ለምን ሰሃቦች ወደ ስደት ሲገቡ እንግዲህ ችግር ያጋጥማል። ነቢያችን ምንድን ነው ያደረጉት? አንድ ሰው እንዲያስጠጋ ወይም ደግሞ አስጠግቶ እንዲኖር ነበር ያዘዙት። ለዛ ሲባል ነው ይሄ ነገር የተፈቀደው ማለት ነው። ስለዚህ ይሄን ይመስላል። ክርስትና ውስጥ ግን ብንገባ ኢየሱስ የትኛውም ታሪክ ላይ ብትመለከቱ ጡት ሲያጠቡ የማርያምን ጡት ሲያጠባ ነው የምንመለከተው። የማርያምን ጡት ሲያጠባ ነው የምንመለከተው። ነገር ግን አሁን ወደ እሱ አንገባ። Sorry አንዴ፣ ይሄ ነገር ነው የምንመለከተው ክርስቲያን ላይ፣ ግን እሱ ላይ ዛሬ እስልምና ላይ ብቻ ስለተባለ ወደ እሱ አንገባ። ለምን ሲባል ክርስትና ላይ የማያልቅ ጉድ ነው ያለው። ምንድነው ከተባለ ኢየሱስ እየመጣ የማርያምን ጡት ያጠባል፣ እንዲሁም ደግሞ ማርያም እሱን አንገባም አሁን። Okay፣ ስለዚህ ግልጽ ይመስለኛል። ባችሁ ካለ ጠይቁ። እንዲሁም
ጥሩ ነው እላለሁ።
ክርስትና ላይ
ብትገባ ጥሩ ነው እላለሁ። ምክንያቱም ከጥቢ አንጻር ክርስትናው ላይ በደንብ ብናየው መልካም ነው። ከጥቢ አንጻር ማለት ነው። ከዛ በኋላ ቀጣይ ያው ማብራሩ በጣም በቂ ስለሆነ ቀጣይ ወደ ሌላው ርዕስ እንሄዳለን። ነገር ግን ይሄን አሁን ክርስትናው ላይ ያለውን ጥቢ ምንድን ነው የሚለውን ነገር በደንብ ብንመለከተው ጥሩ ነው። ስለዚህ እኔ ክርስትና ላይ ያለው
Okay፣ እሺ ወያኪ ይሄን ፎቶ እንግዲህ ተመልከቱ። ይሄ ፎቶ የፈረንሳይ ጳጳስ ይመስለኛል ግለሰቡ። ጥንታዊ ስዕል ነው። ጥንታዊ ስዕል ምንድን ነው የሚያመለክተው ከተባለ የማርያምን ፎቶ ሲጠባ ነው። ይሄ የቤተ ክርስቲያን መነኩሴ ማለት ነው። ታሪኩን ላንብብላችሁ ምን እንደሆነ ማለት ነው። እሺ አንዴ ያውጣ ተመልከቱ። እሺ ምን እንደሚል እንመልከት። ከዕለታትም በአንዳቸው ገድለ ቅዱስ አባ ጊዮርጊስ ዘጋስጫ ምዕራፍ 26 የማነብላችሁ ሁለተኛ ተአምር ምን እንደሚል እንመልከት። ከዕለታትም በአንዳቸው ይታያችኋል። እንዳስለመደው ለስም አጠራርም ስግደትም ይሁንና ከእመቤታችን ስዕል ፊት ሲጸልይ በፍቅሯ ጣዕም ሕሊናው ተመሰጠ። ወደ ስዕሏም ሮጠ፣ አቀፋትና በሃይማኖት የስዕለቱን ጡት ጠባ። ከጡቶቿም ጣዕሙ ድንቅ የሆነ ልዩ የሆነ ወተት መነጨለት። አጠገበችውም፣ አረካችውም። በወተት ቅቤም ፊቱን አበራችለት። ያን ጊዜ በመንፈስ ቅዱስ ደስ አለው። ለምስጋናዋ ክብር የሚገባ ፍኖተ ብርሃን የተባለ መጽሐፍትንም ደረሰለት። ይህችም መጽሐፍ የመጀመሪያዊቱ ድርሰት ናት። ጸሎቱና በረከቱ ከሁላችን ጋር ይሁን አሜን ብሎ ይዘጋዋል። እዚህ ጋር ይሄ ሰውዬ እንግዲህ ትልቅ ግለሰብ ነው። የቤተ ክርስቲያን አባቱ ትልቅ ግለሰብ ነው። Just ፎቶ ነው ይሄ። የፈረንሳይ ጳጳስ ቢሆንም ታሪኩ እንዲገባችሁ ነው። እንግዲህ የጸለየ ነው። ዘሎ የማርያም ፎቶ አቀፈ። ከዛ በኋላ ጡቷን ጠባ። ከዛ ከጡቷ ቅቤ ያለ ወተት ወጣ። ቅቤ ያለው እንግዲህ ወጣለት። ከዛ ጠባ።
ጨረሰ ማለት ነው። ይሄ እንግዲህ አንድ ታሪክ ነው። ወደ ኢየሱስ ስንገባ ደግሞ ኢየሱስ እስከ መቼ ድረስ ነው ጡት የጠባው? ወይም ደግሞ ኢየሱስ እንግዲህ አምላክ ነው አይደለ? አምላክ እስከ ስንት ዓመቱ ድረስ ጡት ጠባ ከተባለ አምላክ ጡቱን የጠባው እስከ 30 ዓመቱ ድረስ ነው። እስከ 30 ዓመቱ ድረስ ኢየሱስ ጡት እየጠባ ነበር። የማርያም ጡት ይጠባ ነበረ። ማስረጃ ከተባለ ሃይማኖተ አበው ዘዮሐንስ ምን እንደሚል እንመልከት። የልደቱ ነገር ሰው ሊያውቀው ሊናገረው አይችልም። የአካል እድገት ፍጻሜ እስከሚሆንበት ዘመን ድረስ 30 ዓመት ድረስ 30 ዓመት ድረስ ጡት ጠብቶ በተመልከቱት 30 ዓመት ጡት ጠብቶ በስጋ በየጥቂቱ ማደግን ወደደ። በስራም ሁሉ መሰለን። ያለ ዘርአ ብእሲ የነሳውን የእኛን ስጋ በተዋህዶ አጸና። ሰውም ሆነ ከሆነ በኋላ ሳይለወጥ ጸንቶ ኖረ ይላል። እዚህ ጋር ቃል በቃል 30 ዓመት ድረስ ጡት ጠብቶ ይላል። ተመልከቱ፣ 30 ዓመት ድረስ እቺ 30 ቁጥር ናት። 30 ዓመት ድረስ ጡት ጠብቶ። ስለዚህ እኛ ሙስሊሞች የምናምነው ጥቤ የሚባለው እስከ 2 ዓመት ድረስ ነው ያለው። Okay፣ ከዛ ትልቅ ሰው ጡት አይጠባም ነው የምንለው። ክርስቲያን ላይ ግን አምላካቸው ራሱ እስከ 30 ዓመቱ ድረስ ጡት ሲጠባ ነበር። ወልያዙ ቢላህ። እንግዲህ እኛ ኢየሱስ እንደዚህ አደረገ ብለን አናምንም፣ ግን ሃይማኖተ አበው ዘዮሐንስ ምዕራፍ 40 እንደዛ ይላል ማለት ነው። ቃል በቃል 30 ዓመት ድረስ ማለት ነው። አሁን ይሄ እንግዲህ ኢየሱስ የጠባበት ነው። ወደ ታሪኩ እንመለስ። ኢየሱስ ጡት የለውም። ኢየሱስ ማለት ጡቱን አያጠባም። ኢየሱስ መቼም ወንድ ነው። ነገር ግን የእናቱን ጡት ያጠባ ነበር። ጣቱን ግን ያጠባ ነበር። ጣቱን ያጠባ ነበር። ኢየሱስ ጣቱን ይሰጣቸው ነበረ። ማስረጃ ከተባለ የአባታችን የመብዓ ጽዮን ገድል ምዕራፍ 3 ምን እንደሚል ተመልከቱ። ይህንንም ብሎ ወደ እኔ ቅረብ አለው። ሁለመናው በመለኮት ጨውነት ይጣፍጥ ዘንድ አውራ ጣቱን አጠባው ይላል። እዚህ ጋር እንግዲህ ቃል በቃል ኢየሱስ ጣቱን አጠባው ለማን? ለመብዓ ጽዮን። ምኑን? አውራ ጣቱን። Okay፣ አሁን ልቀጥልላችሁ። እዛው ገድል ላይ ምዕራፍ 3 ቁጥር 1 ላይ ምን እንደምንመለከት በሶስቱ ስም አምነን ለማነበውና ልብ ብሎ ለሚሰማው አስረድተን እንናገራለን። የመድኃኔ ዓለም ቸር ዓለም ፍቅሩ በመብዓ ጽዮን ላይ በበዛ ጊዜ የምሕረት ቃል ኪዳን ይሰጠው ዘንድ ጎበኘው፣ ጣቱንም አጠባው ይላል። እንግዲህ ማን የጎበኘው? መድኃኔ ዓለም። መድኃኔ ዓለም ማለት ኢየሱስ ነው። መድኃኔ ዓለም ብሎ የሚጠሩት ኢየሱስ ነው። ምን አደረገ? ጣቱን አጠባው፣ ጎበኘው፣ ዘየረው፣ ሂዶ ሰላም አለው። ከዛ በኋላ ምን አደረገ? ጣቱን አጠባው። ለማን? ለመብዓ ጽዮን። ቢላህ አለይኩም። ይሄ እንግዲህ አምላክ ነው። አምላክ ከሰማይ ወርዶ አንድን ሰው ሊጎበኝ መጥቶ ወይም ደግሞ ሊዘይረው መጥቶ ቃል በቃል ምን እንደሚል በመብዓ ጽዮን ፍቅር እንዴ መብዓ ጽዮን ፍቅር ያዘው። ፍቅሩ ሲበዛበት ምን አደረገ? ኢየሱስ መጣ፣ ተገለጠ። ተገልጦ ምን አደረገ? ጣቱን አጠባው ይላል። ፍቅሩ እንዲበርድለት ማለት ነው። ምን አይነት እምነት እንደሆነ ቢላህ አለይኩም ተመልከቱ። ክርስትና ነው ይሄ እንግዲህ። አምላክ አንድ ሰው በሱ ፍቅር ስላበደ ምን አደረገ? ጣቱን ፍቅሩ እንዲበርድለት ጣቱን ያጠባል ማለት ነው። ይሄ በጣም የሚያስጠላና የሚዘገንን ተግባር ነው። ይሄ ደግሞ የማን ተግባር እንደሆነ እናውቀዋለን። የግብረ ሰዶማውያን ተግባር ነው። ይሄ ደግሞ ለኢየሱስ አይገባም። ኢየሱስ ከእንደዚህ አይነት ነገር የጸዳ ነው። ግን እነሱ ቃል በቃል ይሄን ነገር ያስቀምጣሉ ማለት ነው። አሁንም ልቀጥልላችሁ። እሺ አንዴ ይሄ አንብበነዋል አሁን። እሺ አንዴ ይሄ አንብበነዋል አሁን። አንድ ኢየሱስ ያጠባበትን ነው የማርያም ጡት ያጠባበትን የፈለግኩት አሁን እሱን አስነብባችሁና ከዛ በኋላ ያው ሌሎችም አሉ ማስረጃዎች ግን ይበዛባችኋል። ክርስቲያኖች ይጨልላሉ በጣም በዛባቸው። ግን አሁን አንድ የምጨምርላችኋል የማርያም ጡት የጋበዘበትም ማለት ነው። አንዴ ማስረጃውን አስቀምጥኩበት ረስቼው ነው። በቃ አንድ ልጨምርላችሁ ነበረ አጣሁት። ግን መሀል ላይ ካገኘሁት አይ አግኝቼዋለሁ። ምን እንደሚል ልመልከት። ያው እንግዲህ አሁንም ገድለ መብዓ ጽዮን ምዕራፍ 4 ነው። ምን እንደሚል ልመልከት፣ ተመልከቱ። ከየት ልጀምርላችሁ መሰላችሁ? ከ point ኡ እንዳይረዝምባችሁ just ለማሳየት ስለሆነ የፈለግነው ከዚህ እንጀምር። ምን እንደሚል እንመልከት። መድኃኔ ዓለምም አባታችን መብዓ ጽዮን በአንተ እጅ ተገድለህ እኔ እንኳን የተገደልኩት በአመፀኞች በአይሁድ እጅ ነው አለው። እንቀጥል። አሁንም በዚህችም ሰዓት ከንፈሮቹን ይዞ አፉን ከፍቶ ሶስት ጊዜ እፍ አለበት። የከበረ እስትንፋሱ ከእስትንፋሴ ጋር ይጨመር፣ ስጋ ከነፍሴ ጋር የከበረ ይሁን ብሎ አለው። አንተ ላይ በላዩ እፍ ያልህበት የተቀደሰና የከበረ ይሁን አለው። ይህንንም ብሎ ሕፃን መድኃኔ ዓለም ወደ ድንግልናቱ ታቀፈ። ይህንንም ብሎ ሕፃን መድኃኔ ዓለም ወደ ድንግልናቱ ታቀፈ፣ ጡቷንም ጠባ፣ ለእሱም የግራ ጡቷን አጠባው ይላል። ኢየሱስ ወደ እናቱ ሄደ፣ መድኃኔ ዓለም ማለት ነው። ወደ እናቱ ሄደ፣ አቀፋት። ከዛ በኋላ ምን አደረገ? ጡቷን ጠባ። ጡቷን ጠባ። የት መሰላችሁ? ጡቷን ጠባ ይላል እዚህ ጋር። ከዛ በኋላ ለእሱም የግራ ጡቷን አጠባው ይላል። ለማን? ለመብዓ ጽዮን። ለእሱም መብዓ ጽዮን። መብዓ ጽዮን እንግዲህ የቤተ ክርስቲያን መነኩሴ ነው። መንገድ ላይ ተገልጦ ይሄን ነገር ያደረጉበት ማለት ነው። ትልቅ ሰው ነው።
የቤተክርስቲያን መነኩሴ ሆኖ ኢየሱስ ከሰማይ ወርዶ እናቱን ይዞ ወርዶ፣ ማርያምን እናቱን ይዞ ወርዶ ያደርጋል፣ ጡቱን ይጋብዘዋል። ተመልከቱ፣ ጡቷን ጠባ፣ ለእሱም የግራ ጡቷን አጠባው ይላል ቃል በቃል። ይሄ እንግዲህ የኔ ሀሳብ አይደለም፣ የክርስቲያኖች መጽሐፍ ነው። የአባታችን አባ ጽዮን ገድል ምዕራፍ 4 ነው ያነበብኩላችሁ። ሌሎችም ጉዶች አሉ፣ ደባሪ ደባሪ ከዚህ የሚያስጠሉ በጣም ደባሪ ደባሪ አሉ። ግን ይነካ ስለተባለ ነው እንጂ ይበቃል። ለማንኛውም ዘህሩ ቀጥይ።
ጀዛከላሁ ኸይር። አፏን እንግዲህ ስራ ላይ ነበርኩኝ የሰማሁኝ ነበር። አላህ ሱብሓነሁ ወተዓላ ይጨምርል። መርሐባ። ይሄኛው መጀመሪያ ላቁምና ከዛ ወደ ቀጣይ እንሄዳለን።
ሌላ የሚጨምሩ ካለ ዘህሩ እዚህ ላይ።
እዚህ ላይ።